እኔ አሁን በዚህ ዓመት ስንንቀሳቀስም የገጠመን ችግር ምንድን ነው? ይህ የጥምረት ሀብት አሰባሰብ ባለድርሻ አካል ወደ ተግባር ያለመግባት ነው። ለምሳሌ ምልመላና መረጣ የሚባለው፣ አንቀሳቃሽ የሚባለው፣ እንዲሁም ደግሞ የታችኛው አወቃቀር፣ ይሄ ስራውን ከሰራ የቀበሌ አስተዳዳሪ ስራ ሊቀልለት ይችላል። እኔ አሁን ጋሽ ብሬ አብረን ስንከርምም ሲገጥመኝ የነበረው challenge ይሄ ነው። ከቀበሌ core አመራርም ትኩረት ሰጥቶ የሚሰበስብ አለ፣ ትኩረት ማይሰጠው አለ። ይሄን ወደ አንድ ለማምጣት በጣም ተቸግሬ ነው የከረመው። ከዚህ በፊት እንደነበረው ሰብል ነበር ሲሰበሰብ የነበረ። ነገር ግን የሚሰበሰበው ሰብል ወደ አንድ ተከማችቶ ለተበደሉ ጓዶች ከመርዳት አኳያ እኛም በእኛ ሲያስተማማን ወደ ገንዘብ ቀየርነው። ወደ ገንዘብ ስንቀይረው ግን ከአንድ አርሶ አደር 20 ብር ብለን በህዝብ ወሰን ነው። በህዝብ ወስነን ህጋዊ ህትመትም በካርኒ እየሰበሰብን እያለነ መጨረሻ አካባቢ ብለን ብለን ስንገመግም የተሻለ የፈጸመ ሁለት ሰው ነው ከሰጠሁት ከ12 ወይም ከ13 ጥራዝ ካርኒ። እና የዚህ አመላካች ነገሩ ምንድን ነው? ከላይ እስከታች ተቋማዊ እንቅስቃሴ የግንኙነት መላላት አለ።
ምናልባት ከዚህ ጋር ተያይዞ ከልመና ጋር ተያይዞ ያነሳችኋቸው ነገሮች መሰረታዊ ሀሳቦች ስለሆኑ ጓዶች ያነሱት ሀሳብ እንደተጠበቀ ሆኖ ግብረ ኃይል አለ፣ የፍትህ አካላት አለ፣ ፖሊስ አለ፣ አስተዳደርና ጸጥታ አለ፣ ፍትህ አለ፣ ጠቅላይ አቃቤ ሕግ የሚባለው ሰራተኛና ማህበራዊ ጉዳይ አለ፣ የጋራ ኮሚቴ፣ የሃይማኖት መሪዎች አሉ። በጋራ ኮሚቴ ሆኖ መጀመሪያ የለመኑ አዳሪዎች አድራሻ ማጽናት ነው፣ መረጃ ነው። በእውነት ላይ መመስረት ስላለብን መረጃ መውሰድ አለብን። ዝም ብለን የተቸገረን ሰው ሁሉ አትለምንም ብለን ከምናባረር ስህተትም እንዳንሰራ ከወንበርም ማስነስተል ቡሬ ብንሰደው ልመና ማስቆም ስለማይሆን የሚሻለው መጀመሪያ መረጃ መስራት ይገባል ማለት ነው። የት ቀበሌ ነው ምን አሉ ቢለው በዝርዝር መጸናት አለበት። የተጸናውን ተነስተን መሬት ያለውን መሬቱን እነጥቃለን ወይ ልመና እንቀጥል ነው። ሌላ ንግግር የለውም። መሬት ከተባለ ወደ ቤቱ ነው የሚመለሰው። ወይ መሬት ይነሳል ወይ ልመና አቁም ነው። ሌላ ንግግር ስለሌለው የግልጽነት አሰራር መከተል አለባችሁ። ከምን ጀምሮ? ከሀብት አሰባሰብ ጀምሮ ያ ሀብት የት እንደሚውል እንዴ! ለምንድን ነው በእህል የማይሰበሰበው? ምን ችግር አለ? በእህል ቢሰበሰብ እኮ በኩንታል ደረሰኝ መቁረጥ ይቻላል። በኪሎ ግራም ኩንታሉን ለክተን ይሄን ያህል ኪሎ ግራም ብሎ ደረሰኝ መቁረጥ ይቻላል እኮ። በዛ ኩንታል ያን ኩንታል ሽጦ ይሄን ያህል ብር ማለት ይቻላል። ችግሩ እሱ አይደለም። እህሉ አንድ ቀን ሁለት ቀን ያድራል። በግል እየተሸጠ እየተሸጠ በጣም ብዙ ሰው አጠናል። በጥምረት ሀብት በጣም ብዙ የቀበሌ ጠንካራ አመራሮችን አጠናል። እውነት ለመናገር ጠንካራ የቀበሌ አመራሮቻችን ያጣናቸው ከኪራይ ሰብሳቢነት ጋር ተያይዞ የጥምረት ሀብት የተለያየ የሚሰበሰብ ገንዘብ በእጃቸው ስለሚቀመጥ እያጠፉ ማንጣት የሌለብንን አመራሮች አጥተናል። ስለዚህ ይሄ ነው ችግሩ፣ ያ ነው እና የምንሰበስበው ገንዘብ ግልጽ መሆን አለበት። ያስቀመጥንበት አካውንት ግልጽ መሆን አለበት ለማህበረሰቡ። የቅስቀሳ ኮሚቴ የምንላቸው እኮ የሃይማኖት መሪዎች ናቸው። የአረጋውያን ማህበር አመራሮች ናቸው። የወጣቶች ሊግ ናቸው። የጥምረት የቀበሌ ጥምረት አመራር የሚባሉት እነማን ናቸው? ሴቶች አይደሉ? ጤና ኤክስቴንሽኖች አይደሉ? የትኛው ነው አልሰራም ያለ? የቀበሌ ማህበራዊ ዘርፍ የሚባለው ምክትል አስተዳዳሪ አይደሉ? ማህበራዊ ጉዳይ የሚባለው እነኚህ ናቸው እኮ የቅስቀሳና የምናምን ኮሚቴ የምንላቸው፣ የሀብት አሰባሳቢ ኮሚቴ የምንለው ይሄ ነው። ሁሉም አደረጃጀት ውስጥ ያለ ነው። ስለዚህ ህዝቡን ማገልገል አለብኝ የሚለው አስተሳሰብ እንዲይዝ እኛም ከዚህ ወረዳም ስንወርድ እነኚህን ደግፈን ኃላፊነታቸውን እንዲወጡ ማድረግ ከቻል መስራት ይቻላል። ዋናው ችግር አመለካከቱ ነው።
አጠቃላይ በርካታ ሀሳቦች ተነስተው ለተነሱ ጥያቄዎችም በቂ የሆነ ምላሽ ነው የተሰጠበት። እኔ ዝም ብዬ ከምነሳው ለማለት ነው እንጂ ከቀበሌ አመራሮች ጀምሮ እስከ ወረዳ አመራሩ እንዲሁም ከጎኔ ካለው ጓድ ጋር ብዙ ሀሳቦች ተነስተው ተሰጥተዋል። ብዙዎችን እንወስዳቸዋለን። የተነሱ ሀሳቦችን እንደ ጽህፈት ቤትና እንደ አጋር ተቋማት ጋር በጋራ ተወያይተን እንደ ወረዳም ችግሮችን የተነሱ ጥያቄዎችን በወረዳ ደረጃ በጽህፈት ቤት ደረጃ ብንፈታቸው ስለሚሆን እነሱ ላይ ብዙ ጊዜም አላባክንም። በዋናነት ግን እንዲሁ አንድ አራት ነጥቦች ላይ ተጨማሪ የተነሱ ሀሳቦች ቢኖሩም በእነሱ ላይ ነው ሀሳብ ለመስጠት ሞክረው ካለው ሁኔታ ከምናውቀው ጋር ማለት ነው። በተለይ ብዙ ጥያቄዎች የተነሱት ከጥምረት አኳያ ያለው ችግር ስለሆነ ጥምረትን የወረዳ አመራሩን ባይደግፍ የወረዳ ሙያተኛ ጽሕፈት ቤትን ባይደግፍ ባለቤቶች ግን የኛው ህዝብ ከዚያው ከጎናችን እያለቀሰና እየተራበ እየተጠማ እና እየተቸገረ ከሆነ መደገፍ ያለብን እኛው ነን። ጎበዝ እንዳለ የኛ ድጋፍም የወረዳ ድጋፍም እንዳለ ሆኖ፣ ስለዚህ በዋናነት ከጎናችን ያሉ የህብረተሰብ ክፍሎችን ምናያቸው ሲቸገሩ ሲጨነቁ ምናያቸው እኛ ስለሆነ እዚህ ላይ ልዩ ትኩረት ሰጠን ብንሰራ የተሻለ ይሆናል የሚለውን ነገር እንውሰድ። ከጥምረቱ አኳያ ብዙ ነገሮች መስራት የሚገባቸው ቀበሌዎች ሳይሰሩ የከረሙ ቀበሌዎች አሉ። መሰብሰብ የሚገባው ሀብትም አልተሰበሰበም። መሸፈን የቻለው አብዛኞቹ በተወሰነ ደረጃ የሰበሰቡት ሀብት እንዳለ ሆኖ በፕሮጀክትና በሌሎችም ተግባሮች ነው የተሰበሰበ ሀብትና እዚህ ላይ በቀጣይ ዓመት በምንም በሉት በምን የእኛ ድጋፍም አነስተኛ ይሁን፣ የወረዳ አመራሮች ትኩረት አይስጠው፣ ባለቤቶችን ቀበሌ ላይ ያለን አመራሮችና የማህበረሰብ ክፍሎች ነው። ስለዚህ እዚህ ላይ ልዩ ትኩረት ሰጠን መስራት ይጠበቅብናል ማለት ነው።